ሰበር ዝና አለን።
ሰበር ዝና።
አዎ፣ አዲስ የምንጀምረው ፕሮግራም ስም ነው ሰበር ዝና። ባሳለፍነው ሳምንት ማክ ለቅምሻ የመጀመሪያውን ክፍል አቅርበን ነበር።
ክለሳ በሚል ርዕስ።
ብዙ አድማጭ ወዶታል።
አዎ
ሙዚቃ አላቆመም። ጥበቡ ወርቅዬ ክለሳ ነው።
አዎ፣ ክለሳ ነው። ልክ እንደ review ነው።
አዎ
ወደኋላ መለስ ብለን የነበሩትን ታሪኮች አንዳንዴ ከዚህ ዘመን ጋር ሲመጣ ላይጣጣምም ይችላል፣ ሊሰምርም ይችላል።
አዎ። ሰበር ዝና ያልነው ዝና ሰብረን የዝነኛ አርቲስቶቻችንን አስደናቂ ጉዳይ ንግግር ሊሆን ይችላል ተመልሰን የምናይበት አጓጊ ፕሮግራም ስለሆነ ነው።
ሰበር ዜና እንለው ነበር፣ ግን ስላለፈ ሰበር ዝና በሚል
አዎ፣ ታዋቂ ዝነኛ አርቲስቶችን ብቻ ይመለከታል። ሰበር ዝና
በተለያየ መስክ ለምሳሌ ድራማው ላይ ያሉም ሊሆን ይችላሉ። እንደገና
ታዋቂ ሰዎች በአጠቃላይ የመገናኛ ብዙሃን ባልገነነበት ወቅት ዝነኛ አርቲስቶቻችን ምን አሉ፣ ስለ እነሱስ ምን ተባለ፣ ዝና ሰብረን እንመለከታለን። ቆንጆ አዝናኝ ፕሮግራም ነው ሰበር ዝና። ብዙ ሰዎች ወደውታል። ለ3 ወር ይደመጣል። ከተወደደ እድሜውን ያራዝማል።
6 ወር ከዛ አንድ ዓመት እያለ ይሄዳል ማለት ነው።
አዎ፣ ግን ለ3 ወር ነው ያዘጋጀነው። በእርግጠኝነት ትወዱታላችሁ። ለማንኛውም በድምፁ ከኤፍሬም ታምሩ ጋር ተወዳድሮ ያሸነፈው ግለሰብ በመብራት ሰራተኝነት ተቀጠረ።
ኤልፓ ነው፣ እንሰማዋለን። እስቲ
አስበዋል። በድምፅ ከኤፍሬም ታምሩ ጋር ተወዳድሮ አሸነፈ። እንግዲህ ሲያሸንፍ ምንድን ነው የምጠብቀው?
መብራት ያዥ አሁን ለምሳሌ
ትልቅ ነገር ነው።
አሁን እስቲ ድገም። መብራት ያዥ ሲባል አሁን ለምሳሌ ሰርግ ላይ ከኋላ መብራት የሚይዘው አለ። ካልሆነ ደግሞ እንግዲህ እንትን አልጀመርም አይደል? መብራት ኃይል እንዲህ መብራት ይዞ የሚያስቆም አልጀመርም አይደል? ለመንገድ መብራት እስቲ ይሰማዋል።
ትልቅ ነገር ነው የምጠብቀው። ኤፍሬምን የሚያክል ድምፃዊ አሸንፎ በመብራት ሰራተኝነት ነው የተቀጠረው።
አንዳንዴ እቺ መክሊት የምትባለው ነገር አስቸጋሪ ናት። ከዛ ድምፅ እንግዲህ ወደ መብራት ያዥነት ከችካል።
ግንባር ግንባራም።
እስቲ ምን እንደሆነ ግን እንሰማዋለን። መብራት ሰሪ ነው ያልከኝ፣ መብራት ያዥ ምን አልገባኝም። በኋላ ላይ እንሰማቸዋለን።
አረ ቀዝቀዝ እያለ ነው አየሩ።
አይሻልም?
ምንድን ነው ባህሪው የሚቀያየረው?
አዎ፣ አየሩ ቅድም ሞቅ ያለ ብለን አሁን ዞር ስንል ቀዝቅዟል።
ንማጀን እናዳምጣ።
AC ከፈትን፣ AC ከፍተናል አይደል?
ንማጃ የበፍቃዱ ያደቴ ሞቅ ያለ ጉራግኛ ሙዚቃ ነው። እሱን ሰምተን ወዝወዝ ብለን እንመለሳለን። በድጋሚ የትም ስለማትሄዱ ደስ ይለናል። ወዝወዝ አዲስ ላይ ነው የምትገኙት። ተወዳጁ ብስራት ኤፍኤም 101.1፣ ምንም ማድረግ አይቻልም። ወዝ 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 ወዝ። ወደ ወሬው
እሺ እንሂድ።
ሰበር ዝና።
ዝናን ሰብረን እንገባለን ነው ሀሳቡ
ያው በድምፅ ከኤፍሬም ታምሩ ጋር ተወዳድሮ ያሸነፈው ግለሰብ በመብራት ሰራተኝነት ተቀጠረ።
ነው የሚባለው። እሺ
ደጀን ነው ሙዚቃ የጀመረው 1960 ዓ.ም. አካባቢ። ድምፀ መረዋ ነው። ብዙ አፍቃሪዎች አሉት።
እሺ።
በተለይ ለስለስ ባሉት ተወዳጅ የሙዚቃ ስራዎቹ ይታወቃል። በግል ሕይወቱ ትሁት ነው ይሉታል። ከዘፋኝ ኩሩ ኤፍሬም ታምሩ አንጋፋው ሀገር ፍቅር ቲያትር ቤት ጥሩ ድምፅ ያላቸውን አወዳድሮ ለመቅጠር ማስታወቂያ ያወጣል።
ኤፍሬም ታምሩ። እሺ
1970 ገደማ ኤፊ ተወዳደረ፣ ወደቀ በድምፅ።
እሺ። ማን ተው እንጂ።
አልተሳካለትም።
ተወዳጁ ድምፃዊ ኤፍሬም ታምሩ ተወዳደረ፣ ወደቀ በድምፅ በድምፅ
ለመጀመሪያ ጊዜ ማለት ነው።
አረ ለመጀመሪያም ጊዜ በሆነ ኤፍሬም አይወድቅም።
እሺ።
ወደቀ በድምፅ።
እሺ
ከኤፍሬም ታምሩ በድምፅ ተሽሎ ያለፈው ወርቁ ታምራት ይባላል።
እሺ።
አሸበል ገዳዬን በማቀንቀን ይታወቃል።
አሸበል ገዳይ ነው። እሺ።
በነገራችን ላይ አሸበል ገዳዬ የተባለው ዜማ በአብዮታዊት ኢትዮጵያ ሬዲዮና ቴሌቪዥን በተደጋጋሚ ይጫወት ነበር፣ ተወዶ ነበር።
አዎ
የነቀነቀ ሙዚቃ ልንለው እንችላለን።
አዎ፣ እንደዚህ እንደ ወቅቱ ነጠላ ዜማዎቹ ምናምን አንዴ ብው የሚል የለም።
ብው ያለ ነው።
አዎ ነበር።
አሸበል ገዳዬ፣ አይ ገዳዬ፣ አሸበል ገዳዬ፣ አሸበል ገዳዬ።
አሃ ገዳይ የሚለው ተቀባዩስ ግን አልፏል። እሺ።
በተወሰነ ጊዜ ልዩነት ኤፍሬም ታምሩ ምንድን ነው ተፈትኖ የወደቀው ተገፍትሮ እንዳይሆን እስኪባል ድረስ ሀገር ምድሩን ደበላለቀው።
አዎ ማለት አንዳንዴ ከመድረክ
ተገፍትሮ ካልሆነ ከባድ ነው። ሀገር ምድሩን ደባለቀው በተወሰነ ጊዜ ልዩነት። አሁን አንቱ ከተባሉ የምንጊዜም ተወዳጅ አቀንቃኞች መካከል ግንባር ቀደም ሆኖ ይጠቀሳል።
ግድ ነው።
ኤፍሬምን የሚያክል ግዙፍ ዘፋኝ በዝረራ አሸንፎ ሀገር ፍቅር ቲያትር ቤት የተቀጠረው ድምፃዊ ማለትም ወርቁ ታምራት በዛው ሀገር ፍቅር ቲያትር ቤት የመብራት ክፍል ባለሙያው ሆነ። ማን ያምናል?
እንግዲህ
ምን ይሄ ቅድም ታውቆኛል ያልኩህ
አይ ብዙ እኮ እንደዚህ ጥሩ ደረጃ ያሉ ድምፃውያኖቻችን መጀመሪያ አትችሉም የተባሉ ናቸው።
አዎ ግን ኪንግ አንዳንዴ የእንትንም ጉዳይ አለ አይደል?
የተገፉ ናቸው።
የመክሊት ጉዳይም አለ። በቃ ወይ እንግዲህ መብራቱ ሲነካካ ባይዘ ትልቅ ሙያ ነው።
ግንባር
ወይ light ምናምን ለምሳሌ ቲያትር በሚኖርበት ሰዓት ላይ እነዚህ መብራቶችን የሚያቀናጁት እነሱ ናቸውና ከባድ ሙያ ላይ ነው ያለው። ግን ከድምፃዊነት በአንዴ ወደ መብራት ያዘው ይቀላል እንደውም።
ያንተን ግንባር ለመለየት ትንሽ አስቸጋሪ ነው። ግድንግድ ብጉር አለ፣
ናፍጦን
ለመለየት ይከብዳል። ግንባር ግን ትንሽ ለየት ያለ ነው አይደል?
ስማ፣ እንደዚህ አሁን እውነት አዎ ማለት
በጣም።
ያልተለመደ ነገር ነው።
አንዳንዴ ከእንደዚህ አይነት ሙያ ከመውጣት እኔ ቢይዘኝ ይሻለኛል። እኔ ብሆን መብራት ያዘኝ ነው የምለው።
ኤፍሬም ታምሩ ግዙፍ ድምፃዊ ነው። እሱም በዝረራ አሸንፎ በሰዓቱ የተቀጠረው ድምፃዊ የመብራት ባለሙያ ሆነ።
በጣም በጣም ነው የሚገርመው። በጣም እንግዲህ
ኤፍሬም ታምሩ ግን ድብልቅልቁን አውጥቶት ዛሬ አንቱ አንቱ እንድንለው በቅቷል።
ምናልባት አንዳንዴ መሸነፍ በደንብ እንድሰራ ሊረዳህም እኮ ይችላል አይደል?
አዎ
መውደቅ
ያው
አዎ።
እንደዚህ የምናውቃቸው ድምፃውያኖችም አሉ ተወዳድረው ወድቀው ከዛ በኋላ ነቅንቀው የወጡ። ምናልባት እንዲሰሩ ጎበዝ ለሆነ ሰው እንድትሰራ ይረዳሃል።
አሉ ተመሳሳይ ድምፃውያኖች አሉ። ትንሽ ኤፍሬም መሆኑ ነው ለየት የሚያደርገው እና የመብራት ባለሙያ መሆኑም ደግሞ ትንሽ ለየት ይላል።
አዎ በጣም። አሁን ያከበደው እኮ አንደኛው ወጣው ሰውዬ ሌላ እየሰራ ቢሆን እኮ አይገርምህም።
አዎ
እየሰራ ለመሆኑ ነው የሚያስደንቀው።
አንዳንዴ የምትኖርበትን መክሊት ነው። በቃ እግዚአብሔር በዛ ኑር ካለ በዛ ነው የምትኖረው እና ተሰጥኦንም ማወቁ ጥሩ ነው።
አሸበል ገዳይ ብሎ መቅረቱ ግን ያናድዳል።
ግን እጅን አጣጥፎ መቀመጥ ደግሞ በራሱ ጉዳት አለው።
አዎ ምናልባት እኔ አሁን ያን ያህል ችሎታ ካለው
አሁን አንተ ጥበቃ ነበርክ፣ እሱ መክሊት አይደለም።
በአንዴ ወደ ጠበቃ መግባት ይከብዳል። ከጥበቃ
በድምፅ ከኤፍሬም ታምሩ ጋር ተወዳድሮ ያሸነፈው ግለሰብ በመብራት ሰራተኝነት ተቀጥሯል። በጣም ለየት ያለ ነው። ሮያል ቁጥር 12 2000 ዓመተ ምህረት ኤፍሬም ታምሩን አሸንፎ የተቀጠረው ድምፃዊ በሚል ያወጣው ነው።
እንደ አጋጣሚ እኔም ሳነብ ያገኘኋት ነበር። እንደዚህ የሚገራርሙ ነገሮች የለው። የ11 ቁጥር ትንቢት ብሎ ነው የወጣውና 11 ቁጥር ድምር ሁነቶች ግጥምጥም በመስከረም 11 ቀን 2001 በኒውዮርክ ለደረሰው የአልቃይዳ ጥቃት ቁጥሮች ሲገጣጠሙ ብሎ ያወጣው ነው። ቆይቷል መጽሔቱና።
ይሄም መክሊት ነው፣ ትንቢት ነው፣ መክሊት ነው።
አዎ በለው። እንግዲህ ወሩ ዘጠነኛ ወር ነው፣ ቀኑ 11 ነው። ስለዚህ 9 አለ አይደል? ከዛ አንዳንድ ቁጥሮች አሉ፣ ስደምራቸው 11 ነው የሚመጡት። 9 ሲደመር 1 ሲደመር 1 11 ይመጣል። እንደገና ደግሞ 11ኛ ወር ራሱ ነው። እንዲሁም መስከረም 11 የ2001 የዓመቱ 254ኛ ቀን ነበረ።
አዎ
254ን ቁጥሮቹን ስነጣጠላቸው 2 5 4 የሚል ይሰጣል።
አዎ 11 ነው።
ስደምራቸው 11 ነው የሚመጡት። የሰሜኑን ህንፃ የመታው የአውሮፕላን የበረራ ቁጥር 11 ነበረ።
አዎ
እንዲሁም የዚህ አውሮፕላን ተሳፋሪዎች ብዛት 92 ነበረ።
ያው 9 2 1።
9 ሲደመር 2 11 ይመጣል። የደቡብ ህንፃን የመታው አውሮፕላን ውስጥ የነበሩ ተሳፋሪዎች ደግሞ 65 ነበሩ።
ያው
6 ሲደመር 5 11 ይመጣል።
11 ነው።
የመንትዮቹ ህንፃ ቅርጽ መንትዮቹ የሚባሉት 11 ቁጥር ነው የሚመስሉት ስታያቸው ማለት ነው።
አዎ
ኒውዮርክ ሲቲ የሚለው ቃል በእንግሊዘኛ ሆሄያት ፊደል 11 ፊደል ነው።
አዎ
ኒውዮርክ ሲቲ የሚለው 11 ነው እና መስከረም 2000 ዓ.ም ቁጥር 29 ላይፍ መጽሔት ላይ የወጣ ነው እና እንዲሁ እያነበብኩት እየገረመኝ ነበረ።
አዎ መገጣጠሙ።
11 ቁጥር
ለማንኛውም ወዝወዝ አዲስ ላይ ነው የምትገኙት። ምንም ማድረግ አይቻልም። መልካም ልደት እንበል።
መልካም ልደት ብለን እንሰነባበት። ትላንትናም ስላላለን ጠቅለል አድርገን ዛሬ እናደርሳቸው።
እሺ
ሚሚ text አድርጋልኝ ነበር። የልጇ የማን ነው የጓደኛዋ ልጅ ናሆሚ ትባላለች። 8 ዓመቷ ነበር እና መልካም ናሆሚ።
ናሆሚ 8 ዓመት ሆናት።
አዎ 8 ዓመቷ ነው።
እንኳን ተወለድሽ፣ መልካም ልደት፣ መልካም birthday። እንኳን ወደዚህ ምድር በሰላም መጣሽ። ስለተወለድሽ ደስ ብሎናል። 1 ሚሊዮን እንስጣት።
1 ሚሊዮን 8 ዓመት
1 ሚሊዮን 8 ዓመት ካንገሸገሽሽ የሆነ ቦታ ላይ ልበጠሽው ትችያለሽ። መልካም ልደት ግን ናሆሚ
500 ላይ በቃት።
ነብዩም እንዲሁ 24 ዓመቱን እያከበረ ነበረ። መልካም ልደት በሉኝ ብሏል።
ነባ ነብዬ መልካም ልደት፣ እንኳን ወደዚህ ምድር በሰላም መጣ።
አንድ ገጭተን በ25
መልካም birthday፣ ስለተወለድክ ደስ ብሎናል። Happy New Year። እንኳን መልካም በዓል፣ መልካም በዓል።
እሺ ኢክራም ለመክፊራ 6 ዓመቷን እያከበረች ነውና እደጊ ተመንደጊ በሉልኝ ብላለች።
መቀናቱ ነው። 1 ሚሊዮን 1 ሚሊዮን ተጨምሮላታል። መልካም ልደት፣ እንኳን ወደዚህ ምድር በሰላም መጣሽ። ቱ ቱ ቱ እድግ በይ ከነ በረከት አይን ያውጣሽ።
አሜን አሜን።
ደግሞ አሁን እኮ 6 ዓመት ላይ ጥርስ ማውለቂያ ሰዓት ነው። ከዛ 7 አዲስ ህይወት የሚጀመርበት ነው።
እሺ
ቡዳን አረ
እሺ በለጠ ንጉሴ እንዲሁ እድሜውን አልተናገረም። የትየለሌ ነው ያው
ያስታውቃል።
በሌ ግድንግር ነው፣ በሌ ግድንግር ነው።
95 ነው በለጠ ንጉሴ።
ገመት።
ደስ ያለን ጨምርበት በሌ። ስለተወለድክ ግን ደስ ብሎናል። መልካም ልደት።
ስማ ተካልኝ የሚባል ጓደኛ አለን እና ስሙ የቆየ ስም ነው እንዲህ ተካልኝ ምናምን
እሺ
ተኬ ተካልኝ ትኩ
እና ምን ቢለው ጥሩ ነው? አንዱ ጓደኛ ይሄ ስም እኮ መንግስት ቢያውቀው አጥሮ እንደ ሙዚየም ማስጎብኘት አለ።
እሺ አዲስ አለም ሴት ናት።
ተካልኝ።
አዲስ ዓለም ምህረት፣
አዲስ ዓለም ጌታነህ አይደለችም።
እሷም እንዲሁ አይደለችም
አዲስ ዓለም ምህረት
እሺ አዲስ ዓለም ምህረት
አይደለችም። እሷም እንዲሁ አልተናገረችም። የትየለሌ ነው ያው ገመትን።
ትናንት ነበር ልደቷ።
5 ታህሳስ 10 ሊሆን ይችላል። 5 ታህሳስ 10 ሊሆን ይችላል።
አዎ ሊሆን ይችላል። እዛም 30ዎቹ መግቢያ አካባቢ ያለ ከድምጸቷ
ደስ ያለሽን ጨምሪበት እስኪያቅለሸልሽሽ ወዝወዝ እያልሽ በደስታ ኑሪ። ስለተወለድሽ ግን ደስ ብሎናል። መልካም ልደት፣ Happy New Year፣ happy ገና። ዛሬ በርካታ ጆሮ ነው ያገኘነው።
ከ500 በላይ ጆሮች አይገርምህም? በዓለም ሁሉ።
ፓፓፓፓ ምንም ማድረግ አይቻልም። በርካታ ጆሮ ነው ያገኘነው። ደስ ብሎናል። ባቦ ሰጥ የሚገመተውስ
7 ቢሊዮን
ይሄ ከባድ እርግጫ ነው።
ከዓለም ቁጥር 2 ሰው ነው የቀነስኩት እኮ።
ባቦ ሰጥ ስንት ነው? 2 ቢሊዮን የግላችን ነው።
አይ
7 ቢሊዮን እኮ ከሆነ ሶስታችንን የቀረን ማለት ነው።
የእውነትም በቃ በየቦታው ተበትነናል።
እናመሰግናለን። ጆሮአችሁን ስለሰጣችሁን ከልብ እናመሰግናለን። እንደውም ብዙ ቀልዶች እኮ ይቀለዳሉ አይደል? ከዚህ ጋር በተያያዘ ማሚላ ብዙ ዘፈኖች አሉት።
በጣም በጣም
እኔ የሸገር ልጅ ይላል፣ እኔ የሐዋሳ ልጅ ይላል፣ እኔ የሐረር ልጅ ይላል።
በጣም
ምንድን ነው እትብቱን ፈጭቶ ነው እንዴ በተነው ትላለህ?
በተና አንዳንድ ድምፃዊ ደግሞ እንትን ዘፈን በሚዘፍንበት ሰዓት በጣም ብዙ ሀገሮች ይነካል። አንድ ዘፈን ላይ ማለት ነው። እንደ ሰውዬ ካላ እንትን ምንድን ነው ካርታ ይዞ ነው እንደ የሚዘፍነው?
ለማንኛውም ጆሮአችሁን ስለሰጣችሁን ከልብ እናመሰግናለን። የእውነት በዚህ ሰዓት ጆሮ ማግኘት ከባድ ነው። ነገ እንገናኛለን። በጣም እኮ ነው ውድድድድድ የምናረጋችሁ። ወዝወዝ ነው፣ ምንም ማድረግ አይቻልም። ቤትሻ በፍልስፍና ወዝወዝ ታስብላችኋለች። ቻው፣ bye bye።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።